ጸጋዬ ታደለ ነኝ። ይህን ውድ ጊዜ አሳልፎ የሰጠን ጌታ ዘላለም ይባረክ። እኔ ዛሬ መልእክት ይዤላችሁ የመጣሁት ጥንካሬያችን እግዚአብሔር ነው የሚል ነው። መልእክቴ ጥንካሬ እግዚአብሔር ነው፣ ኃይሌ እግዚአብሔር ነው፣ ጉልበቴ እግዚአብሔር ነው የሚል ነው። ኦሪት ዘዳግም ምዕራፍ 31 ከቁጥር ላይ እንዲህ ይላል፣ ከእናንተ ጋር የሚሄድ ያድናችሁም ዘንድ ጠላቶቻችሁን ስለ እናንተ የሚዋጋ አምላካችሁ እግዚአብሔር ነውና። እስራኤላውያን በዮሴፍ አማካኝነት ወደ ግብፅ ገብተዋል። ከግብፅ ሲወጡ ግን በኪዳንና በብዙ ትግል አልፈዋል፣ መጥተዋል። ሲመጡ ግን እግዚአብሔር ላይ ብዙ ውጣ ውረዶች ይኖራሉ፣ የሚያስጨንቁ ነገሮች ይኖራሉ፣ ግራ የሚያጋቡ ሰዎችና ሁኔታዎች ይገጥማሉ። አንዳንድ ጊዜ በመንገዳችን ላይ ሰው ይገጥማል። የጠላትን ኪዳን የያዙ ሰዎች፣ የጠላትን ስትራቴጂ የያዙ ሰዎች፣ ኪዳን ያላቸውን ሰዎች ደግሞ ለማጉላላት በሚዲያ፣ በአካል፣ በመሰሪያ ቤቶች፣ በተለያየ ሁኔታ ላይ የሚገጥሙ ሰዎችና የሚቆመው የሚጠብቁ ሰዎች አሉ፣ ሰይጣን የሚያዘጋጃቸው ሰዎች። ነገር ግን እግዚአብሔር በሙሴ አማካኝነት ለእስራኤላውያን ሲናገር እንዲህ አለ፣ ከእናንተ ጋር የሚሄድ ጥንካሬያችሁ የሚሆን ኃይላችሁ ያድናችሁም ዘንድ ጠላቶቻችሁን አጃላቫ ስለ እናንተ የሚዋጋ አምላካችሁ እግዚአብሔር ነውና። ጠላትን የምትዋጉበት አንዱ መንገድ ትልቁ power ኣችን እግዚአብሔር ነው። እግዚአብሔር አብሮነት ደግሞ ለእኛና ለእናንተ ኃይላችን ነው፣ ጥንካሬያችን ነው። ኢያሱ ምዕራፍ 1 ቁጥር 9 ላይ በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ። ሰውን የሚያበረታው strong የሚያደርገው የእግዚአብሔር አብሮነት ነው። ይህን መልእክት ሳወራ በብዙ ድካም ውስጥ ላላችሁ ሰዎች፣ በብዙ ጭንቀት ውስጥ ላላችሁ ሰዎች፣ በብዙ ግራ መጋባት ውስጥ ላላችሁ ሰዎች ለእናንተ መልእክት አለኝ። በእናንተ ሕይወት ላይ ሰይጣን የተለያዩ ድካሞችን፣ መሰናክሎችንና ተስፋ ማቁረጥን ሊዘራ ይችላል። ነገር ግን እግዚአብሔር በእናንተ ሕይወት ላይ ትልቅ ዓላማ እንዳለ ያን ዓላማ ደግሞ እንድታሳኩ እግዚአብሔር ከእናንተ ጋር እንደሚሆን መልእክቴን ለማስተላለፍ ነው የመጣሁት። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን? መጽሐፈ ኢያሱ ምዕራፍ 1 ቁጥር 9 ላይ ይሄ በሙሴ አማካኝነት ሕዝቡን እግዚአብሔር እየመራ ሲያመጣ ሙሴን ደግሞ ሞት ሲገድበው በእግዚአብሔር ተረኛ አድርጎ ኢያሱን ሲቀሰቅሰውና ሲያስነሳው እግዚአብሔር ኢያሱን እንዲህ አለ፣ አይዞ፣ ጽና፣ አትፍራ፣ እኔ ከሙሴ ጋር እንደነበርኩ እኔ ከአንተ ጋር ይሆናል። ምክንያቱም ግራ የሚያጋባህ ነገር፣ የሚያስጨንቅህ ነገር በብዙ ሁኔታዎች መካከል በምታልፍበት ጊዜ ማናለኝ የሚያስብሉ ነገሮች ሊኖሩ ይችላል። ነገር ግን እኔ ከአንተ ጋር ሆናለሁ። እኔ ከአንተ ጋር መሆኔ ለአንተ ጥንካሬ ነው፣ ኃይሌ ነው አለ። ክብር ለኢየሱስን። በተለያየ ሁኔታ ውስጥ ያላችሁ ሰዎች የእናንተ ጥንካሬ እግዚአብሔር ነው። የእናንተ ኃይል እግዚአብሔር ነው። የእናንተ ጉልበት፣ የእናንተ እውቀት እግዚአብሔር ነው። ከእናንተ ጋር ያለው እግዚአብሔር እናንተን እስከ ግብ ሳያደርስ፣ እስከ ተልእኮ ግብ ድረስ፣ እስከ ተላካችሁበት፣ እስከ ተጠራችሁበት ልክ ድረስ ሊያገባችሁና ሊወስዳችሁ እግዚአብሔር ታማኝ ነው። ሃሌሉያ። ስለዚህ ኢያሱን እንዲህ አለ፣ አይዞ፣ አትፍራ፣ ጽና። ኦ ሃሌሉያ። አትደንግጥ ብዬ አላዘዝሁምን? በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ይሆናል። የአምላክነት አብሮነት፣ የአምላክ አብሮነት፣ የእግዚአብሔር አብሮነት፣ የእግዚአብሔር አብሮነት ከአንተ ጋር ሲሆን ማሸነፍ ትችላል፣ መሄድ ትችላል። ምናልባት ይህ መልእክት፣ ይህን ቪዲዮ የምትመለከቱ በተለያየ ሀገር ላይ ያላችሁ ሰዎች፣ በሁኔታዎች ውስጥ ቁጭ ያላችሁ ሰዎች፣ በመጨነቅ ውስጥ፣ ግራ በመጋባት ውስጥ ማናለኝ ብላችሁ ቁጭ ያላችሁ ሰዎች አምላክ እግዚአብሔር ከእናንተ ጋር አለ። ግራም አትበሉ፣ ቀኝም አትበሉ። እግዚአብሔር እናንተን ወደ ተናገረበት ሊያደርሳችሁ፣ እግዚአብሔር እናንተን ወደ አለበት ሊያደርሳችሁ በእርግጠኝነት ታማኝ ነው እግዚአብሔር። ክብር ለኢየሱስ ይሁን። ምክንያቱም እኔና እናንተ በእግዚአብሔር ልጅ በልጁ በኢየሱስ ተመርጠናል። ዋጋ ተከፍሎልናል። በሚት ተወልደናል። ደም በማፍሰስ ተገኝተናል።
ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር የሚጥለን አምላክ አይደለም። በመከራዎች፣ በችግር ውስጥ፣ በማጣት ውስጥ እግዚአብሔር የሚጥለን አምላክ አይደለም። በመቀጠል ሁለተኛ መጽሐፈ ዜና መዋዕል ቀዳማዊ ላይ ወይም አንደኛ ዜና ላይ ምዕራፍ 28 ቁጥር 20 ላይ እንዲህ ይላል። ዳዊት ልጁን ሰለሞንን ጠንክር፣ አይዞ አድርገውም አምላከ እግዚአብሔር፣ ጌታ ለዘላለም ይባረክ። አምላከ እግዚአብሔር አምላክ ከአንተ ጋር ነውና አትፍራ፣ አትደንግጥ። ለእግዚአብሔር ቤት አገልግሎት የሚሆነውን ስራ ሁሉ እስኪፈጽም ድረስ እርሱ አይተውህም አይጥልህምም ይላል። ለዳዊት ሰለሞን ስናገር ዳዊት ሰለሞንን ሲያወራው የሚገርመው ነገር እንዲህ አለ፣ አይዞ አትፍራ፣ አይጥልህም። ዳዊት ለሰለሞን እያወራ ነው ያለው። አይጥልህም፣ እግዚአብሔር ይዘዋል። አይተውህም፣ አብሮክ ይሄዳል። ብቻህን አትሆንም፣ እግዚአብሔር ካንተ ጋር አለ። ስለዚህ አትፍራ፣ የእሱ አብሮነት ጥንካሬህ ነው። ቤቱን ለመስራት በምትነሳበት ጊዜ እግዚአብሔር ሊያከናውንልህ፣ እግዚአብሔር ሊመራህ፣ እግዚአብሔር አቅጣጫ ሊያሳይህ ካንተ ጋር ነው እያለው ነው። ክብር ለወደደን ይሁን። እንዲህ ይላል፣ ጠንክር፣ አይዞ አድርገውም አምላክ እግዚአብሔር አምላክ ከአንተ ጋር ነውና አትፍራ። የእግዚአብሔር አብሮነት ራሱ ኃይላችን ነው፣ ጉልበታችን ነው፣ ጥንካሬያችን ስለሆነ መልእክቴ ጥንካሬ እግዚአብሔር ነው፣ ኃይልህ እግዚአብሔር ነው፣ ጉልበትህ እግዚአብሔር። ብዙ ነገር አይተህ ፈርተህ ሊሆን ይችላል። ብዙ ነገር አይተህ ምናልባት ግራ ተጋብተህ ሊሆን ይችላል። ማን አለኝ ልትል ትችላለህ። ነገር ግን እግዚአብሔር አብሮክ እንዳለ ልነግርህ እፈልጋለሁ። አብሮክ ያለ እግዚአብሔር ደግሞ የጀመርከውን ነገር የማስፈጸም ኃይል አለው። ሰማይና ምድር በእጁ ያለው፣ በአፉ ቃል ፀሐይ የሚታዘዝለት፣ በአፉ ቃል ምድር የምትታዘዝለት፣ በአፉ ቃል ሰማይና ምድር መካከል የነበረ ነገር ሁሉ የሚፈጠርለት። ክብር ለኢየሱስ ይሁን። ለእግዚአብሔር ቤት አገልግሎት የሚሆነውን ስራ ሁሉ እስኪፈጽም ድረስ እርሱ አይተወህም። የጀመራችሁትን ነገር እግዚአብሔር እስከ መጨረሻ ድረስ አብሯችሁ ይሆናል። እስክትጨርሱ ድረስ አይጥላችሁም፣ አይረሳችሁም። ውድ ወገኖቼ ይህን መልእክት የሚሰሙበት ጊዜ በተለያየ ጭንቅ መከራ ውስጥ ያላችሁ፣ ግራ መጋባት ውስጥ ያላችሁ እግዚአብሔር አምላክ ኃይላችሁ ነው። ከማን ጋር ጨርሳለሁ ልትሉ ትችላላችሁ። ይህ ብቻ አይደለም። መጽሐፈ ነህምያ ምዕራፍ 8 ቁጥር 10 ላይ ስትመለከቱ ነው። እርሱም ሂዱ የሰባውን ብሉ፣ ጣፋጩንም ጠጡ፣ ለእነዚህም ላልተዘጋጀላቸው ዕድል ፋንታቸውን ስደዱ። ዛሬ ለጌታችን የተቀደሰ ነው፣ እግዚአብሔር ደስታ ኃይላችን ነውና አትዘኑ አላቸው። የእግዚአብሔር ደስታ አብሮን የሚኖር የእግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ የእግዚአብሔር ከኛ ጋር የመሆኑ ምስጢር ራሱ ኃይላችን ነው፣ ጥንካሬያችን ነው። ስለዚህ ዛሬ ለጌታችን የተቀደሰ ቀን ነዋል። እግዚአብሔርም ደስታ ኃይላችሁ ነውና አትዘኗል። የእግዚአብሔር ደስታ ኃይላችን ነው፣ ጉልበታችን ነው። የምናዝንበት የለም፣ የምናለቅስበት የለም። ወላጅ እንደሌላችሁ ልጆች አልተዋችሁም ተብሎ ተጽፏል። እግዚአብሔር በእናንተ መካከል፣ በእናንተ ሕይወት፣ በእናንተ ኑሮ ሊሰራ የጀመረውን ጉዳይ ፍጻሜ እስከሚደርስ ድረስ የማይተው አምላክ፣ የማይጥል አምላክ። ብቻችን አይደለንም። ሰይጣን ብዙ ጊዜ ብቻችሁ ናችሁ ብሎ ይከሰናል። ከማን ጋር ትቀጥላለህ? ማን አለ? እንዴት ይሆናል? ይሄ ከባድ ነው እያለ ይከሰናል። ነገር ግን እግዚአብሔር አብሮነት ለእናንተ ኃይላችሁ ነው። የእግዚአብሔር አብሮነት ለእናንተ ጉልበታችሁ ነው። በምን አቅም እችላለሁ አትበል፣ በምን ጉልበት እችላለሁ አትበል። የሚያስፈጽም እግዚአብሔር አለ። መዝሙረ ዳዊት ምዕራፍ 8 ቁጥር 2 ላይ ከሕፃናትና ከሚጠቡ ልጆች አፍ ምስጋና አዘጋጀ። ስለ ጠላትህ ጠላትህንና ቂመኛን ለማጥፋት። አቤት ኢየሱስ ለዘላለም ጌታ ነው። እግዚአብሔር ኃይል ጠላቶችን ያጠፋል። የእግዚአብሔር ኃይል የክስ ደብዳቤን ይቀዳል። የእግዚአብሔር አብሮነት ጥንካሬ ስለሆነ አሸንፈህ ትገባል፣ ታሸንፋል። ወንድሞቼና እህቶች ይህን መልእክት እየሰማችሁ በብዙ ሐዘን ውስጥ፣ በብዙ ጭንቀት ውስጥ፣ ገንዘብ በማጣት፣ ሰው በማጣት ጭንቀት ውስጥ ያላችሁ ሰዎች ልትኖሩ ትችላላችሁ። እግዚአብሔር አምላክ ሊያድናችሁ፣ እግዚአብሔር አምላክ የእናንተ ነገር ሊያከናውን፣ እግዚአብሔር አምላክ መንገድ ሊያሳያችሁ ከእናንተ ጋር ነው ያለው። የትኛውም ሀገር ላይ ያላችሁ ሰዎች፣ የትም ሀገር ሆናችሁ በብዙ ጭንቅ ውስጥ ላላችሁ ሰዎች፣ ኢትዮጵያና ከኢትዮጵያ ውስጥ ያላችሁ፣ ውጭ ያላችሁ ሰዎች፣ በየትኛውም ሀገር ውስጥ ያላችሁ ሰዎች እግዚአብሔር አምላክ ከእናንተ ጋር አለ። እግዚአብሔር ከእናንተ ጋር ሲኖር ደግሞ አሸናፊዎች ናቸው። የእግዚአብሔር ኃይል፣ የእግዚአብሔር መዳን፣ የእግዚአብሔር እጅ ከእናንተ ጋር ስለሆነ በገባችሁበት አትሸነፉ፣ በወጣችሁበት አትሸነፉ። እኔ ወንድማችሁ ይህን መልእክት ይዤላችሁ መጥቻለሁ። ያንተ ጥንካሬ እግዚአብሔር፣ ያንተ ኃይል እግዚአብሔር። ሃሌሉያ፣ ሃሌሉያ። መዝሙረ ዳዊት 28 ቁጥር 7 እና 8 ላይ እግዚአብሔር ኃይሌና ጋሻዬ ነው፣ ልቤ በእርሱ ታመነ፣ እኔም ተረዳው፣ ሥጋዬ ደስ ይለዋል፣ ፈቅጄም አመሰግነው። እግዚአብሔር ለሕዝቡ ኃይላቸው ነው። እግዚአብሔር ለሕዝቡ ኃይላቸው ነው። ሃሌሉያ። ለቀባው መድኃኒቱ መታመኛው ነው። እግዚአብሔር ለሚታመናቸው ሰዎች፣ ለሚታመኑበት ሰዎች፣ እግዚአብሔር ለተደገፉበት ሰዎች ኃይል ነው እግዚአብሔር። እየጸለያችሁ አትድከሙ። እያመለካችሁ እያገለገላችሁ አትድከሙ። ለእኔና ለእናንተ እግዚአብሔር ኃይላችን ነው። ለእኔና ለእናንተ እግዚአብሔር ጉልበታችን፣ ለእኔና ለእናንተ እግዚአብሔር ጤናችን ነው። ለእኔና ለእናንተ እግዚአብሔር መንገዳችን ነው። ክብር ለኢየሱስ ይሁን። ስለዚህ እንዲህ ይለዋል፣ እግዚአብሔር ኃይሌና ጋሻዬ ነው አለ። ሃሌሉያ። እግዚአብሔር ኃይሌና ጋሻዬ ነው፣ ልቤ በእርሱ ታመነ፣ እኔም ተረዳው፣ ሥጋዬ ደስ ይለዋል፣ ፈቅጄም አመሰግነው። እግዚአብሔር ለሕዝቡ ኃይላቸው ነው። እግዚአብሔር ለአንተ ኃይልህ ነው። እግዚአብሔር ለአንተ ሞገስ ነው። እግዚአብሔር ለእናንተ ሰላም ነው፣ ለእናንተ ጤና ነው። ሃሌሉያ። ክብር ለወደደን ይሁን። በእናንተ ሕይወት ላይ የሚሆነውን ነገር ነግራቸዋል። እግዚአብሔር ጋር ያላችሁ ሰዎች የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና ከእናንተ ጋር ካለ ጥንካሬያችሁ እሱ እግዚአብሔር ነው። የአንቺ ጥንካሬ፣ የእናንተ ጥንካሬ፣ የእናንተ ጉልበት፣ የእናንተ አቅም፣ የእናንተ ኢኮኖሚ የእግዚአብሔር አብሮነት ነው። ዛሬ በተለያየ ኢኮኖሚ ደረጃ ላይ ሆናችሁ፣ በተለያየ ስልጣን ደረጃ ሆናችሁ፣ በተለያየ ስራ ደረጃ ላይ ሆናችሁ የምትጨናነቁ ሰዎች፣ መቀጠሌን እግዚአብሔር ያውቀዋል፣ እኔ እንጃ ግራ ገብቶኛል የምትሉ ሰዎች፣ አንቴን የሚያስቀጥል እግዚአብሔር፣ አንቺን የሚያስቀጥል እግዚአብሔር፣ በእናንተ መንገድ ላይ ቆሞ ለሚከራከረው ነገር ኃይለኛው ሆኖ የሚገለጠው እግዚአብሔር ራሱ። በእናንተ ሕይወት ላይ እግዚአብሔር ጥንካሬ እንዲሆን ይህን ጸሎት አብረን እንጸልያለን። በጌታ በኢየሱስ ስምና ስልጣን በውጭ በሀገር ውስጥ ላሉ ሰዎች በኢየሱስ ስም ጥንካሬያቸው አንተ ስለሆንክ አመሰግናለሁ። ኃይላቸው አንተ ስለሆንክ አመሰግናለሁ። ከዚህ በኋላ ኢኮኖሚ መውጣት ይሁን። ከዚህ በኋላ ሰላማቸው ሙሉ፣ ከዚህ በኋላ ጤናቸው ሙሉ፣ ከዚህ በኋላ አቅም ባጡት ነገር ላይ እጅ ጠልቃ እንድግባ እኔ አለው እንድትል፣ ለደካማ ብርታትን የሚሰጥ፣ እውቀት ለሌለው እውቀት የሚሰጥ፣ በኢየሱስም ጉልበት እንድትሆን፣ አቅም እንድትሆን፣ አሸናፊ ሆነው እንዲመለሱ፣ የእግዚአብሔርን ኃይል አይተው አቤቱ በየትኛውም ጦርነት መካከል ድል አድርገው እንዲመለሱ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ይህን ጸሎት ስለረዳህ ስለሰማህን ተመስገን። ሕዝብህን አበረታ፣ ጸጋ ይብዛል። ያንተ አብሮነት ጥንካሬያችን ነው። ያንተ አብሮነት ኃይላችን ነው። ክብር ለአንተ ይሁን። ስለሰማን ተመስገን። ቅዱሳን የተባረኩን። አሜን። በኢየሱስ ስም፣ በጌታ በኢየሱስ ስም የተወደዳችሁ ብሩካን ናችሁ። እግዚአብሔር ይባርካችሁ። እኔ ወንድማችሁ prophet ነኝ። YouTube ላይ የሚታዩ ሰዎች subscribe እንድታደርጉ፣ TikTok ላይ የሚታዩ ሰዎች ደግሞ follow እንድታደርጉ በጌታ ፍቅር እናሳስባለን። ህይወታችሁ የለመለመ ይሁን፣ መንገዳችሁ የለመለመ ይሁን። የትኛውም የቆመው ነገር ይቀጥል። በእግዚአብሔር ኃይል፣ በእግዚአብሔር ጥንካሬ ይቀጥል። ሻሎም።